ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 23 እስከ ቁጥር 29። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና። ለጊዜው በኃጢአት ከሚገኘው ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ብድራቱንም ትኩር ብሎ ተመልክቷልና። የንጉሥን ቁጣ ሳይፈራ የግብፅ አገር የተወው በእምነት ነበር፣ የማይታየውን እንደሚያየው አድርጎ ጸንቷልና። አጥፊው የበኩር ልጆችን እንዳይነካ ፋሲካን ደምን መርጨት በእምነት አደረገ። በደረቅ ምድር እንደሚያልፍ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ሰላም እግዚአብሔር ከኔና ከእናንተ ጋር ይሁን። እንደምን አላችሁ ውድ የተወደዳችሁ የእግዚአብሔር ቤተሰቦች? አሜን። እስካሁኗ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። አሜን። እንግዲህ በዘወትር እሁድ እሁድ በዕለተ ሰንበት የወንጌል ፕሮግራማችን ላይ ማለትም በቤተ ክርስቲያናችን በቅዳሴ የሚነበብ ብዙ ጊዜ የምንመለከተው ከአራቱ ወንጌል ነው። ግን ብዙ ጊዜ ደጋግመን የተመለከትነውን ክፍል እሱን እንደገና ደግመን ከመመልከት አንዳንዴ በዕለቱ በቅዳሴ ጊዜ ከሚነበቡት የመጽሐፍ ቅዱስ ክፍሎች ማለትም እንግዲህ በቤተ ክርስቲያናችን ወንጌል ከመነበቡ በፊት መጀመሪያ የሚነበበው ከሐዋርያው ቅዱስ ጳውሎስ ከ14ቱ መልእክት አንዱ መልእክት ይነበባል። በመቀጠል ደግሞ ሁሉን አቀፍ ከሆኑት ከሰባቱ የሐዋርያት መልእክት ይነበባል። ከዛም የሐዋርያት ሥራ ይነበባል። መጨረሻ ላይ ምስባክ ቀርቦ ወንጌል ይነበባል። ስለዚህ በቅዳሴ ጊዜ ከሚነበቡት የመጽሐፍ ቅዱስ ክፍሎች ዛሬ ከሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች የሆነው ይነበባል። እንግዲህ ይህ የዕብራውያን መልእክት መጀመሪያ በሌሎች ቤተ እምነቶች ይጠራጠራሉ ማን ነው የጻፈው የሚለውን። ስለዚህ የዕብራውያን ጸሐፊ እያሉ ይጠቅሱታል። በእኛ ቤተክርስቲያን ግን ያለምንም ጥርጥር የሐዋርያው የቅዱስ ጳውሎስ መልእክት ብላ ታቀርበዋለች። ምክንያቱም አንዳንዶች የሐዋርያው ቅዱስ ጳውሎስ መልእክት አይደለም ብለው ከሚያነሱበት ነጥብ ምክንያት ምንድነው ስንል እንግዲህ የሐዋርያው ቅዱስ ጳውሎስ መልእክቶቹን ሲጀምር ሁሌም ሰላምታ ይሰጣል፣ ስሙንም ይጠቅሳል። የክርስቶስ አገልጋይ ወይም ሐዋርያ ጳውሎስ እያለ በሌሎቹ መልእክቶች ላይ ስሙን ይጠቅሳል። በዚህኛው ግን አልጠቀሰም። ይህን ባለመጥቀሱ አይ የሐዋርያው ቅዱስ ጳውሎስ አይደለም ይላል። እኛ ግን መልእክቱ የቅዱስ ጳውሎስ ነው ትላለች ቤተክርስቲያን ያለምንም ጥርጥር። ያልጠቀሰበት ምክንያትም በዕብራውያን ቅዱስ ጳውሎስን አብዛኞቹ አይቀበሉትም ነበር። ለምን ስንል ለመዳን መገረዝ አያስፈልግም ስለሚል በእነዚህ ምክንያት አብዛኞቹ ቅዱስ ጳውሎስን የእሱ መልእክት መሆኑን ቢያቅ እንደማያነቡት ስለሚገለጽ ሐዋርያው ቅዱስ ጳውሎስ በዚህ መልእክት ላይ በመግቢያ ሰላምታ አላደረገም። ቀጥታ ሊያስተላልፍ ወደፈለገው ርዕሰ ጉዳይ ነው የገባው። ከዚህ አንጻር ነው በዚህ ዕብራውያን መልእክት ስንመለከት እንግዲህ ዞር እያለ ስለ ብሉይ ኪዳን ባሉ አባቶች ያስቀምጣል። ከብሉይ ኪዳን አባቶች ጋርም ክርስቶስን እያነጻጸረ ክርስቶስ ከሁሉም የላቀ እንደሆነ ይገልጽላቸዋል። በዚህ ክፍል ላይ ምዕራፍ 11 ሙሉውን ስንመለከተው የሚያወራው ስለ እምነት ነው። በዚህም በብሉይ ኪዳን ያሉ ቅዱሳን አባቶች እና እናቶች በእምነት እግዚአብሔርን እንዴት እንዳስደሰቱት በዚህ ክፍል ላይ ስማቸውን እየጠቀሰ በብሉይ ኪዳን ላይ ያሉ ቅዱሳን አባቶችን ገድላቸውን እየዘረዘረ በእምነት እንዴት እግዚአብሔር እንዳስደሰቱት ይነግረናል። ሁሉንም ግን አልዘረዘረም። ምክንያቱም እሱ ራሱ ሁሉን መዘርዘር እንደማንችል በዚህ ክፍል ላይ ገልጾታል። ግን በዚህ ክፍል ላይ በዋናነት ሊያስረዳው የፈለገው ክፍል ምንድነው? ቅዱስ ጳውሎስ እምነት ምንድነው የሚለው ነው። በእምነት እንዴት ድል እንዳደረጉ ቅዱሳን አባቶች። ስለዚህ ነው እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየው ነገር የሚያስረዳ ነው ብሎ በቁጥር 1 ያስቀምጠዋል። ይህ ማለት አንድን ተስፋ ያደረግነው ነገር ግን ያልያዝነው፣ ተስፋ ማለት ገና ያልያዝነውን ነገር እና ደግሞ የማናየውን ነገር ነው ብሎ እምነትን ይገልጸዋል። ከዚህ በኋላ ሽማግሌ አባቶችን ሌሎችም አቤል እነ ቃየልንም ዓለማት ስለመፈጠሩ ስለ እያንዳንዱ ነገር በእምነት ይዘረዝራል። እንግዲህ በዚህ ክፍል ላይ በዋናነት ያስቀመጠው ደግሞ ቁጥር 6 ላይ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እንግዲህ ያለ እምነት እግዚአብሔርን ማስደሰት አንችልም። ሰው እግዚአብሔርን ለማስደሰት መጀመሪያ መስራት ያለበት የእምነት ህይወትን ነው። አዎ ይሄ እውነት ነው። ወንጌል ላይም ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስን ያስደሰቱት ሰዎች ማን ናቸው? በእምነት የቀረቡት ነበሩ። በእምነት 12 ዓመት ደም ሲፈሳት የነበረች ሴት ደሟ ቆመበት። በእምነት ያ የመቶ አለቃው አገልጋዩ ልጁ ተፈወሰለት። በእምነት ያቺ የሲኖዳ ሴት ልጇ ዳነችላት። ስለዚህ በእምነት የጠየቁት እምነትሽ አድኖሻል፣ እምነትህ አድኖሃል እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ በእምነት የመጡትን ሲፈውሳቸው ሲያድናቸው እንመለከታለን። ለምንድን ነው የሚፈውሳቸው? ለምንድን ነው የሚያድናቸው? ለምንድን ነው ታምራትን የሚያደርግላቸው ስንል በእምነት በመምጣታቸው እርሱን አስደስተውታል። ሌሎቹን ስንመለከት ደግሞ ታምርም ይጠይቃት ነበር። ይሄን አድርግልን ይሉታል፣ ከሰማይ ምልክትን አሳዩት እያሉ እነዚህ ፈሪሳውያን፣ ሰዱቃውያን ይቀርቡ ነበር። ጌታችን ግን አንድ ታምርም አላደረገላቸው። ለምን? እነዚህ ሰዎች ከመጀመሪያው የመጡት በእምነት አይደለም። ወይ ታምር ለማየት ነው፣ ወይም እሱን ከህዝቡ ጋር ለማጋጨት ነው፣ እርሱን ለመፈታተን ነው፣ ወይም በታምሩ በሚገኘው ነገር ተሳታፊ ለማድረግ ነው። ህብስት ከተበረከተ ለመብላት። በዚህ ምክንያት ጌታችን እንዲያውም ሲጠቀምበት የነበረው ጠማማ ትውልድ እያለ ያልፋቸው ነበር። አንድም ታምር አያደርግላቸውም ነበር። ግን በእምነት ለቀረቡት በእምነት ለመጡት ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እምነትን ሲፈጽምላቸው እናያለን። ስለዚህ በዚህ በዕብራውያን 11 እንዴት ቅዱሳን አባቶቻችን በእምነት እግዚአብሔርን እንዳስደሰቱት አበክሮ ይነግረናል። ስለዚህ እምነት እጅግ ወሳኝ ነገር ነው። እንግዲህ በዚህ ክፍል ላይ እየነገረን ያለ ደግሞ ስለማን ነው ስንል ስለ ሙሴ ነው። ሙሴ እንግዲህ በሚገባ እናውቀዋለን። ሙሴ ሊቀ ነቢያት ነው። ሙሴ እጅግ በጣም ትሁት፣ የእግዚአብሔርን ሕዝብ 40 ዓመት የመላ ታላቅ አባት ነው። እንግዲህ ይሄ ሙሴ ታሪኩን ስንመለከት ስለ ሙሴ፣ ሙሴም በእምነት ስላደረገው ነገር ነው ይህ ክፍል የሚጠቅስልን። እንግዲህ ይሄ ዕብራውያን 11 ሙሉ ስለ እምነት ነው ብለናል። ስለዚህ እዚህ ክፍል ላይም ስለ ሙሴ የሚነግርልን በምንድን ነው? በእምነት ሙሴ ያደረገው ተጋድሎት ነው። እንግዲህ ምን ይላል? ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሱንም አዋጅ አልፈሩ። እንግዲህ ግብፃውያን እስራኤላውያንን ምናልባት እነዚህ ወንዶች በባርነት ነው እንግዲህ እየገዟቸው ያሉት፣ ወደፊት አድገው እኛን ከሌሎች ሀገሮች ጋር ከጠላቶቻችን ጋር ወግነው እኛን ሊወጉን ስለሚችሉ ብለው ወንድ ወንዶቹን ይገሏቸው ነበር። እነዚህ የሙሴ ቤተሰቦች ግን ሙሴ ሲወለድ መልኩ ያማረ ስለነበር ልጃቸውም ስለሆነ 3 ወር በእምነት ሸሸጉት። እግዚአብሔር ጠብቀዋል። እግዚአብሔር ከዚህ ከአዳኞች ከገዳዮች ይሰውረዋል ብለው በእምነት የንጉሱን አዋጅ ሳይፈሩ የሰማያዊ ንጉስ ተስፋ በማድረግ ይህንን ሕፃን በእምነት ሸሸጉት። ቁጥር 24 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጆች እንዳይባል በእምነት እምቢ አለ ይላል። እንግዲህ የሙሴን ታሪክ ሁላችንም እናውቀዋለን። የፈርዖን ልጅ ሙሴን በምን አገኘችው? በምታጠብበት አገኘችው። ወስዳም እንደ ልጇ አሳደገችው። ሙሴ ያደገው በእርግጥ በእናቱ እጅ ነው። እናቱ እንደ ሞግዚት አታውቅም። እቺ የፈርዖን ልጅ ልጇ የሞተባት እንዲሁ አንዲት ሴት መስላት ነበር፣ ግን የሙሴ እናት ነበረች። ስለዚህ ይቺ እናት ሙሴን በእምነት እያስተማረችው ነበር፣ በእምነት እያሳደገችው ነበር። ወገኖች ሆይ እምነት አንድም ከወላጆቻችን የምንወርሰው እኛም ለልጆቻችን የምንሰጠው ትልቅ የሃይማኖት አደራ ነው። እኛ እምነት ከወላጆቻችን የተቀበልነው ይኖራል። ይህም ለልጆቻችን የምናስተላልፈው መሆንም አለበት። ይሄ እምነት እንደሚተላለፍ ሐዋርያው ቅዱስ ጳውሎስ በመልእክቱ ሲጽፍ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ እንዲህ ይለዋል ልጁ ጢሞቴዎስን፣ በአንተ ያለውን ግብዝነት የሌለበት እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎዶይ በእናትህም በኦንቄት ነበረባቸው፣ በአንተ ደግሞ እንዳለ ተረድቻለሁ። ስለዚህ የጢሞቴዎስ እምነት ከምንድን ነው የወረሰው? ከእናቱ። እናቱ ደግሞ ከማን ወረሰችው? ከአያቷ ወይም ከጢሞቴዎስ አያት ከራሷ እናት። ስለዚህ በዚህ ቤተሰብ ውስጥ ምን እናያለን? እምነት ይወርዳል። አባቶቻችንም ስንመለከት አብርሃም፣ ይስሐቅ፣ ያዕቆብን በዚህ ቤት ውስጥ ምን ይወርዳል? እምነት ይወርዳል። ስለዚህ እምነት ለልጆቻችንም የምናስተላልፈው ታላቅ ሃይማኖታዊ አደራ ነው። ስለዚህ ሙሴ እምነት ከእናቱ እየተሞላ አደገ። በዚህ እምነት ውስጥ ስላለ የፈርዖን የልጅ ልጅ ተብሎ አስቡት፣ እስራኤላውያን መሆን በፈርዖን ዘንድ በግብፃውያን ዘንድ መዋረድ ነው። እንደ ተራ ነበር የሚታዩት፣ እንደ ሰው አይቆጠሩም ነበር። በጣም ነበር የሚያሰቃያቸው። በእንደዚህ አይነት በሚያሳዝን ህይወት ነበር የሚኖሩት። ስለዚህ እስራኤላውያን መሆን በዛ ጊዜ ምን ነበር? እንደ ዕዳ ነበር፣ የባርነት የተወሰነለት ነበር። ዛሬ ህዝቡ ኢትዮጵያዊ ወይስ አሜሪካዊ መሆን የትኛው መሆን ትፈልጋለህ ተብሎ ጥያቄ ቢቀርብለት አብዛኛው ህዝብ ምንድን ነው የሚመርጠው? የምናውቀው ነው። ዛሬ የአሜሪካን ዜግነት ከመፈለግ አንጻር ብዙዎች ምን እንደሚያደርጉ እናያለን። ከሀገር ሀገር ሄዶ መስራት እሱ ክፉ አይደለም፣ መልካም ነው። ሰው ሀገር ሊቀይር ይችላል። ዜግነት ግን የሚቀየር ጉዳይ አይደለም። ምክንያቱም እግዚአብሔር በዛ ነገር ሲፈጥረን ዓላማ ስላለው ነው። በዛች አገር ውስጥ የፈጠረን እግዚአብሔር ነው፣ ያስቀመጠን እግዚአብሔር ነው። ስለዚህ አፍሪካውያን መሆን ጥቁራውያን መሆን ምናልባት ያሳፈረበት ዘመን ነበር። በዛ ዘመንም ግብፃውያን መሆን ለኩራት፣ እስራኤላውያን መሆን ደግሞ ለእፍረት አይነት ነበር። ሙሴ ግን በፈርዖን ቤት እየኖረ የፈርዖን ልጅ ተብሎ ስልጣን እየጠበቀው ሙሴ በእምነት ያንን ትቶ ከወገኑ ጋር መከራን ተቀበለ። ለምን ስንል ይሄ ከእናቱ በወረሰው እምነት ነው። ለዚህ ነው ቁጥር 25 እና 26 ላይ ከግብጽ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና ለጊዜውም በኃጢአት ከሚገኘው ደስታ ይልቅ ከእግዚአብሔር ጋር መከራን ለመቀበል መረጠ፣ ብድራቱንም ትኩር ብሎ ተመለከተ ይላል። አስቡት፣ ከግብጽ ብዙ ገንዘብ ለምን? ንጉሳዊ ቤተሰብ ነው። ስለዚህ ብዙ ገንዘብ ነው የሚጠብቀው፣ ዝና ነው የሚጠብቀው፣ የተንደላቀቀ ወይም ዘና ያለ ህይወት ነበር የሚጠብቀው። ሙሴ ግን ይህን አልፈለገም። ከዚህ ከግብጽ ብዙ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ፣ ወገኖቼ በክርስቶስ የሚገኘው መነቀፍ እጅግ ዋጋ ያለው። ለዚህ እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 11 ጀምሮ ሲነቅፋችሁና ሲያሳድዷችሁ በእኔ ምክንያትም ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችኋል። እንዴት መታደል ነው! በክርስቶስ መነቀፍ እጅግ መታደል ነው። ሙሴ ይህንን በማሰብ በክርስቶስ መነቀፍ ዋጋ እንዳለው ለጊዜው በሚገኘው የኃጢአት ደስታ ጊዜያዊ ነው። ምክንያቱም በክርስቶስ የሚገኘው ዘላለማዊ ነው። በክርስቶስ የሚገኘው ሕይወት፣ በክርስቶስ የሚገኘው ዘላለማዊ ደስታ ዘላለማዊ ነው። በቤተ መንግስት የሚኖር ግን እጅግ ጊዜያዊ ነች። ምናልባት 40 ዓመት። የሙሴ ዕድሜ ስንት ነው? 120 ዓመት። ስለዚህ ይህችን 120 ዓመት በደስታ ሊኖር ይችላል። ግን እኛ ዛሬ ሙሴን ከ3000 ዓመት በኋላም እንኳን ተሻግረን ሙሴን እየጠራን ነው የምንገኘው። ለምን? ሙሴ በመንፈሳዊ ክርስቶስን ስለመረጠ። ስለዚህ ይሄ በእምነት የሚገኘው ስለ ክርስቶስ የሚመጣው ነቀፌታ ዋጋ እንዳለው ሙሴ በእምነት ተመለከተ። ስለዚህ የግብፅ የፈርዖን የልጅ ልጅ መባልን አልፈልግም አለ። ለምን? በእምነት። ቁጥር 27 ላይ የንጉሱን ቁጣ ሳይፈራ የግብፅን ሀገር የተወው በእምነት ነበር፣ የማይታየውን እንደሚታይ አድርጎ ጸንቷልና። ተመልከቱ፣ እምነት የሚያጸናን ትልቅ መሳሪያ ነው። ምክንያቱም ሙሴ ፊት ለፊቱ ማን አለ? ፈርዖን አለ፣ ንጉስ አለ። ለዚህ ነው የንጉሱን ቁጣ ሳይፈራ ይላል። ቁጣው የሚታይ ነው። ቁጣው የሚሰማ ነው። ንጉሱም የሚታይ ነው። ሙሴ ግን የሚታየው ንጉስ የሚሰማው ቁጣ አላስፈራው። ለምን ስንል የማይታየውን እንዳየ አድርጎ ጸንቷልና ይላል። የማይታየው እንደሚታይ አድርጎ ማለት ከእግዚአብሔር የሚገኘው ከሚታየው ንጉስ ይልቅ በማይታየው ንጉስ በእግዚአብሔር ዘንድ ሙሴ ጸና። ይሄ ነው። ይህንን እግዚአብሔር ምንድነው? የማይታይ ነው አይደል? ሙሴ ግን እንዳየው አድርጎ ጸና። በክርስቶስ የሚገኘውን እምነት፣ በክርስቶስ የሚገኘውን ተስፋ ሙሴ ሳያይ እንዳየ ሆኖ ምን አደረገ? ጸና። ስለዚህ እምነት የሚያጸና ነው። እምነት በእኛና በእግዚአብሔር መካከል ያለ ወይም እግዚአብሔርን የምናይበት ምንድነው? መነጽር ነው። አሁንም እምነት እኛና እግዚአብሔር የሚያገናኝ ድልድይ ነው። ስለዚህ የሚያጸናን፣ የሚያቆመን፣ ወደፊት እንድንጓዝ የሚያደርገን ከሚታዩ ግን ዓለማዊ ከሆኑ ከንቱ ከሆኑ ነገሮች ሁሉ ትተን ወደማይታየው እንድንሄድ የሚያደርገን ትልቁ መሰላል ምንድነው? እምነት ነው። በክርስቲያናዊ ሕይወት ስንኖር ሊኖረን የሚገባው ቢኖር ምንድነው? ይህ እምነት ነው። ምክንያቱም ይህ እምነት ሙሴን ከባለጸግነት ከነዚህ ከዘላለማዊ ካልሆኑ ከተራ ስጋዊ ነገሮች ሁሉ እንዲሸሽ አድርጎታል። ስለዚህ እምነት በሕይወታችን ውስጥ ከምንም በላይ አስፈላጊ፣ እግዚአብሔርን ለማየት በእምነታችን ጸንተን ለመኖር የሚያስፈልገን ምንድነው ስንል እምነት ነው። እምነት ከሌለን እንወድቃለን። እምነት ከሌለን እንንሸራተታለን። እምነት ከሌለን በእግዚአብሔር ዘንድም እንነቀፋለን። እምነት በመሌላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እንኳን ሲነቅፍ እንመለከታለን። በዛች በጀልባ በነበሩበት ጊዜ በማቴዎስ ወንጌል ምዕራፍ 8 ላይ እናንተ እምነት የጎደላችሁ ስለምን ትፈራላችሁ? ከዚህ በኋላ ተነስቶ ነፋሱን ገሰጸው፣ ባህሩንም ገሰጸው፣ ታላቅ ጸጥታ ሆነ ይላል። አስቡ፣ ማዕበሉ እየተንጎዳጎደ ነው። ክርስቶስ ተነስቶ መጀመሪያ የገሰጸው ማንን ነው? ሐዋርያትን ነው። እናንተ እምነት የጎደላችሁ። ስለዚህ እምነት ከሌለን በእግዚአብሔር ዘንድም ምን እንሆናለን? እንነቀፋለን። ታዲያ ይህን እምነት እንዴት ነው የምናገኘው የሚለውን ስንመለከት ደግሞ እንግዲህ እምነት እንዲኖረን አንደኛ ይሄ አሁን ያየነው ዕብራውያን 11 ነው። በሕይወታችን ውስጥ እምነት እንዲኖረን ከሚያደርገው ነገር ውስጥ በእምነት የበረቱትን መመልከት ነው። ምክንያቱም እኛ እኮ ዛሬ እየተመለከትን ያለው ማንን ነው? ቅዱሳን እየተመለከትን አይደለም ያለነው። እግዚአብሔርን እየተመለከትን አይደለም ያለነው። ዕብራውያን መልእክት እግዚአብሔር እንድንመለከት ይነግረናል። ዕብራውያን 3 ቁጥር 1 ላይ የእምነታችን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ይላል። ስለዚህ ክርስቶስን የመመልከት ሕይወት ነው ሊኖረን የሚገባው። ዕብራውያን 11 ላይ ደግሞ በእምነታቸው የተመሰከረላቸው ቅዱሳን ገድል ይዘረዝርልናል።
ስለዚህ ቅዱሳንም የመመልከት ለዚህ ነው ቤተክርስቲያን ወንጌልን ታነባለች በየቀኑ። ለምን? እግዚአብሔርን መመልከት ስላለብን። ስንክሳርንም ታነባለች። ለምን? ቅዱሳንንም ማየት ስላለብን። ምክንያቱም በቅዱሳን ውስጥ የምናየው አንደኛው ምንድነው? እምነት ነው። የመነኮሳትን ሕይወት ብትመለከቱ፣ የእባታውያን ሕይወት ብትመለከቱ፣ የሰማዕታትን ውሳኔ፣ የሰማዕታትን ተጋድሎ ብትመለከቱ ይህ ሁሉ የሆነው በምንድን ነው? በእምነት ነው። እምነት ስላላቸው ነው አንገታቸውን ለሰይፍ የሰጡ። እምነት ስላላቸው ነው ሀብት ንብረታቸውን ትተው በምናኔ፣ በጸሎት፣ በመንፈሳዊ ሕይወት ያሳለፉት። ይህ እምነት ስላላቸው ነው። ምክንያቱም ያለ እምነት እነዚህ ማድረግ አይቻልም። ስለዚህ በእነሱ ሕይወት ውስጥ